ትዝታ አስተከዘኝ ናፍቆት አሳቀቀኝ፣ አንቺን ስቀኝ እኔስ ችዬን አልቻልኩም፣ ከሰው ተራ ወጣሁ፣ ባንቺ ራሴን አጣሁ። ኧረ ነይ እቱ ነይ ተይ ነይ። በይ ካልረሳሽኝ፣ በይ ካልረሳሽኝ፣ በይ ካልረሳሽኝ፣ በይ ካልረሳሽኝ፣ ንገሪኝ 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 እርሜን አታብኝ። እኔማ እንዴት ልርሳሽ፣ እንዴት ብዬ ልርሳሽ? እኔማ እንዴት ልርሳሽ፣ እንዴት ብዬ ልርሳሽ? አንጀት ያውቆሽ ወዲያ አርንቆሽ ልብ ያብልጦሽ አይኔ ናፍቆሽ እንዴት ብዬ ልርሳሽ? አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመልስ ነው ወይ የወሰደሽ መንገድ? እንዲህ ነው ወይ መንገድ? ሰው ወስዶ ሰው ማይመልሰው። ድህነት ሆነና እንደልቶኝ ባላኮራሽ እምባ ያጣም ዓይኔ ባዘን በመከራሽ ትዝታ አልቃሽ ሆኖ ሙሾ ቢያወርድልኝ እንኳን ካፈር ሊያስጥል ሸማይጋርድልኝ፣ እንኳን ካፈር ሊያስጥል ሸማይጋርድልኝ፣ ሸማይጋርድልኝ። አለቅሳለሁ አነባለሁ አለቅሳለሁ አለቅሳለሁ አነባለሁ አለቅሳለሁ። በይ ካልረሳሽኝ፣ በይ ካልረሳሽኝ፣ በይ ካልረሳሽኝ፣ በይ ካልረሳሽኝ፣ ሙት በይኝ ንገሪኝ፣ ሙት በይኝ ንገሪኝ እርሜን አታብኝ። እኔማ እንዴት ልርሳሽ፣ እንዴት ብዬ ልርሳሽ? እኔማ እንዴት ልርሳሽ? እንዴት ብዬ ልርሳሽ? አንጀት ያውቆሽ ወዲያ አርንቆሽ ልብ ያብልጦሽ አይኔ ናፍቆሽ እንዴት ብዬ ልርሳሽ? አንጀትስ እኔም ነበረኝ ሆዴን የማዝንበት፣ ተከፋ እንጂ ዛሬ እንዲህ እንደ ዘበት ሞልቶ ላይ ያርፍበት ናፍቆት ሲንከራተት። ሆድ ሲብሰኝ አይቶ ናፍቆት ሊበቀለኝ እንድቆርጥ ነው ወይ ስለት ያቀበለኝ? ትዝ ትዝ ሲል ሆዴ ትካዜ ሲወርሰው የሰው ያለ ይላል የሰው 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 ያለ ይላል የሰው የሰው፣ እንዲህ ነው ወይ ግን ሰው? አለቅሳለሁ አነባለሁ አለቅሳለሁ አለቅሳለሁ አነባለሁ አለቅሳለሁ አነባለሁ። ኧረ ነይ እቱ ነይ ተይ ነይ ባክሽ ነይ እቱ ነይ ሆዴ ነይ ኧረ ነይ እቱ ነይ ሆዴ ነይ።
ታዚ አሰፋን እጅግ በጣም እናመሰግናለን። የተወከለው በኤልኤም 4 ነው። እንደተመለከታችሁት የአበበ ተካን ትዝታ አስተገዘኝ የተሰኘውን ስራ አቅርቦልናል። ስራውን ወዳችሁለት ከሆነ ደግሞ 82 2 ላይ ድምጻችሁን እየሰጣችሁን አብራችሁን ቆይታ አድርጉ። ምንድነው ቃል ኪዳን ከተሰኘው አልበም ውስጥ ነው እንግዲህ ይህንን ስራ ይዞልን የመጣው። እዚህ አልበም ውስጥ እኔ ሳየው አብዛኛው ስራዎቹ የአበበ ተካ በናፍቆት የተጎዳ የተብሰለሰለ ሰው፣ ቀረች ብሎ ልቤ፣ ሌላም ሌላም እንደዚህ አይነት ስራዎች አሉትና ትንሽ ፍቅር ያጎሳቆለው አይነት character ያላቸው ሙዚቃዎች ይበዙበታል አይደለ? ካልተሳሳትኩኝ አብዛኛዎቹን ስሰማቸው እንደዛ አይነት ናቸው። ይሄኛውም ትዝታ አስተከዘኝም ልክ እንደዛው ነው። ሚያነባ ሚያለቅስ በፍቅር የተጎዳ ሰው ነውና ሰው ጥሩም እዚህ አልበም ውስጥ ነው። ትንሽ የሱዳን ብቻ ነው ነቃ የሚያደርገው እኔ ሳየው እዚህ አልበም ውስጥና አብዛኛዎቹ ምናልባት። ታዜን እጅግ በጣም እናመሰግናለን። መልካም እድል ይሁንልህ። ወደ ዳኞች ነጥብና አስተያየት እናልፋለን።
እሺ ታዜ እንዴት ነህ? በነገራችን ላይ የአበበ ተካ ዜማዎች እንደተባለው ብዙ ዜማዎች አንዱም እንደኛ አድማጭ ከሚወደው ነገሮች ብሶት፣ እንጉርጉሮ ምናምን ያለበት እንትኖች ናቸው። ግን በጣም audience የነበረው በተለይ ኢትዮጵያ ውስጥ ከነበረ በጣም በሚያስደነግጥ ሁኔታ እነዚህን ዘፈኖች እየዘፈነ ሲዘፍን እንደውም ብዙ ጊዜ አይኑን ጨፍኖ ምናምን ሁሉ እኔ አልደረስኩት፣ ብሩኬ ደርሰበታል።
ተሸልሟል እኮ ትዝ አይልም?
ተሸልሟል። ምናልባት አዎ መዲና ባንድ ነበር በዛ ጊዜ የሰራው ውድድሩ፣ እሱ famous ነው እናውቀዋለን በቴሌቪዥንም። እና ሌላው ግን በዚህ ውስጥ slow ዘፈኖችን እየዘፈነ አደገኛ ድምፃዊ ነው፣ ቀላል አይደለም። ወደ አንተ ልምጣና ታዜ ምን ትላንት ምንድን ነው ቀኑ? ግን አርብ ነው አይደል? አዎ አንድ ነገር ያለ ነው ይመስለው ትንሽ ፈዘዝ እያላችሁብኝ፣ እኔ እውነቴን ነው የምልህ ከዚህ በፊትም የነበረውም አሁንም ያለው አቀራረብ ሁለተኛ ወደፊት እየሄድን እስከማይመስል ድረስ የተዘጋጃችሁ የማይመስል ነገር ነው። ምናልባት backstage ም ለሚከታተሉት በደንብ ማሳሰብ ፈልጋለሁ፣ ቤታችሁም ለሚያዩ ተወዳዳሪዎች ማለት ነው። እነዚህ አይነት ነገሮች በጣም መታሰብ ያስፈልጋሉ።
ታዜ ወደ አንተ ልምጣና ከአጀማመሩ ስንጀምር አሪፍ ነበር አገባብህ፣ እንጉርጉሮ ምናምን ደስ ይላል። ሌላው ደግሞ ምንም ጥያቄ የሌለው የአበበ ተካ ድምጾች ብዙ ድምፃውያኖች ሲጫወቱ ሳትፈልግ በግድ የሚስብ ቅላጼዎች አሉት። እነሱን ሁሉ አሸንፈ ወደ ራስ በራስ ድምጽ የሰራው ነገር ደስ ይላል ሲጀምር። አሁን ስሜቱ dynamics ኡን በትሱ ነገር ነው ያሰማሃል። በተለይ key ው ይውጣ ወይ ብዬ ሳስብ በተለይ low የምንለው ይሄ የወረደ ቦታ ላይ ግጥሙ አይሰማም። የሆነ ሰዓት ላይ ማቆምክ እና እንደዚህ አይነት ነገር እንደ ውድድር ሲታሰብ እንደዚህ አይነት risk ኡን ወስደህ ባትመጣ ደስ ይለኛል። ሌላው በጣም ልታስብበት የሚገባ ነገር ንቃት ነው። አንድ ጊዜ እንነጋገራለን፣ ሁለት ጊዜ እንነጋገራለን። ከዛ በኋላ ግን ኃላፊነቱን አንተ ነው የምትወስደው። ካለፈው እንደውም በፈዘዘ መንገድ ባለፈው ስናወራ በደንብ መንቃት አለ። ውድድሩን ትተህ እንደውም entertain ወደ ማድረጉ ውድድር መምሰል የለበትም። አሁን ጭራሹኑ በቃ ፍዝዝ ያለ ነገር ነውና በዚህ አዘፋፈን እንዴት ነው ወደ ውጤት የምንቀጥለው ነው። ስለዚህ በደንብ ኃላፊነቱን መውሰድ አለብን ለሚቀጥሉ ዙሮች። እንደዚህ አይነት አስተያየቶች በምንም መንገድ መስጠት አይቻልም። 9650 ሰጥቻለሁ።
ታዜ እንዴት ነህ? ያበበ ተካን እንግዲህ ቅድም እንዳሉት ያበበ ተካን ትዝታ አስተከዘኝ የሚል ነው። አብዛኞቹ ዜማዎቹ እንዳለችው ሜርሲ የሚያስተክዙ ብሶት አይነት ስሜት ያላቸው የኛ አድማጭ አማንዬም እንዳለው በብዛት ጆሮን የሚስቡት ከራሱ ብሶት ጋር እያገናኘ የሚያዳምጣቸው አይነት ዘፈኖች ናቸው። እንዴት ነው ታዲያ አበበ ተካ የሚጫወተው ስንል በደንብ በቃ ብሶተኛ መስሎ ሲፈልግ ተንበርክኮ እያለቀሰ በስነ ስርዓት ስሜቱን ተዋህዶት ያንን ዘፈን ሌላው ሰው ላይ እስኪ ተጋብቶ ስሜትን እስኪኮረኩር ድረስ አድርጎ ነው የሚዘፍነው። ይህን ዘፈን ስትመርጥ ብዙ ነገር መጠንቀቅ ነበረብህ። አንደኛ ቅኝቱን፣ የዜማው ምን ይፈልጋል፣ የአበበ ተካ ምንድነው የቅላጼ አይነቶች ምንድን ናቸው፣ ስሜቱ እንዴት ነው፣ ከእኔ በዚህ ዘፈን ስዘፍን ምኔ ነው የሚፈተነው የሚለውን ነገር ጠንቅቀህ መጀመሪያ ራስህን ፈትነህ ነው ዘፈኑን መምረጥ ያለብህ። ምንድነው እዚህ ላይ አንደኛ ድምጽ ይርገበገብ ነበረ፣ የቅኝት ችግር በጣም ነበረ። አለቅሳለሁ ላይማ አለቅሳለሁን በተለያየ አይነት የዜማ አካሄድ climax ድረስ የሚሄድበት ያዛዜም ነገር ነው። የተለያዩ አይነት ዜማዎች ናቸው። አለቅሳለሁን እየጨመረ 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 የሚሄድበት የዜማ ስልት አለው። እሱ ጋር በጣም በቃ በሚያስጠላ ሁኔታ ነው የተሰራው እና በጣም ቅር የሚያስብል performance ነው ዛሬ የተጫወትከው። ይውረድል ማን ነው ይውጣል ብዬ አሰብኩና ላይ ጋም ጥሩ አይደለም የምዘፍነው። እታች ጋር ያሉት አማንም እንዳለው በደንብ የተዘጉ ነበሩ። በደንብ የማይሰማ ድምጽ ነበረ። High pitch ጋም ስትወጣ አለቅሳለሁ ምስክር ነውና መጨረሻው ላይ ያለውን የዜማ ስርዓት በደንብ አልተወጣኸውም እና ዘፈኑ አልተዋሃደህም፣ በአጠቃላይ አልተዋሃደህም። በደንብ የተለማመድከው ሁሉ እስከማይመስል ድረስ ነው ዛሬ የመጣኸው። ታዜ ዛሬ ሰባተኛ ሳምንት ላይ ነው ያለነው። ይሄ ማለት ደግሞ በየቀኑ የሚነገራችሁን አስተያየቶች እንደ ግብአት ወስዳችሁ በየሳምንቱ ስትመጡ የተለየ perform እንድታደርጉ ነው እዚህ ጋር እኛ የችግሮቻችሁን እየነቀስን የምንናገረው። ጠንካራ ጎንህን እንዳለ ይዘህ ደካማ ነው የተባለውን እያስተካከልከው እንድትመጣ ነው። ከዘፈን ምርጫ ጀመረ ማለት ነው። እዚህ ጋር ይሄ ዘፈን እንግዲህ generalize ሳደርገው መጨረሻ ላይ ይሄ ዘፈን ላንተ አልተስማማህም ማለት ነው፣ ወይም ደግሞ በቂ የሆነ ዝግጅት አላደረክበትም ማለት ነው። እና ለሚቀጥለው ውድድር ይሄን ነገሮች በደንብ እያሰብክበት እንድትመጣ ታዜ። እና የዛሬው performance የሰባተኛ ሳምንት አይነት ውድድር እስከማይመስል ድረስ ጥሩ performance አይደለም። ይህንን አስብበት። 9600።
ታዜ አሁን ለዚህ ለተባለው ላሳየኸው performance በምኑም ደስተኛ አይደለሁኝም። እኔ ማለት ዛሬ ሁላ አንተ አትመስልም። በጣም ተስፋ የምናደርገው በጣም ትልልቅ ስራዎችን በሚደንቅ ሁኔታ ስትጫወት የነበርክ ልጅ ነህ። እኔ ዛሬ ምን እንደነካችሁ አላውቅም።
እኔ አሁንም ለዚህ performance ውጤት አልሰጥም። ሁለተኛ ዙር ላይ አብሬ ነው የምሰጠው። ጨርሻለሁ።